በፍጹም ወደኋላ አታድርጉት። Compromise አታድርጉ። It's okay፣ በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አለ፣ አንድ እውነት አለ አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው። ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 7 ተመልከቱልኝ። እንዲህ ይላል፣ እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንሁ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ፣ እለምናችኋለሁ። ቁጥር 3፣ በሰው ልማድ ምንም እንኳን የምንመላለስ ብንሆን፣ ተመልከቱ፣ በሰው ልማድ ምንም እንኳ የምንመላለስ ብንሆን፣ በዚህ ምድር ላይ ስንመላለስ በሰው ልማድ ነው የምንመላለስ። እንበላለን፣ እንጠጣለን፣ እንሰራለን። አንዳንድ ጊዜ ደግሞ ስጋት ይገባናል። አንዳንድ ጊዜ ደግሞ እንጨነቃለን። አንዳንድ ጊዜ እንፈራለን። ብዙ እንደ ሰው ልማድ የሚሆኑ ነገሮች አሉ። ምክንያቱም ሰው ነን፣ ከአፈር ነው የተሰራነው። መንፈሳዊ ሰዎች ክርስቲያን ብንሆንም እንደ ሰው ልማድ ነው የምንመላለሰው። አንዳንድ ጊዜ አገልጋይ ስለሆን ወይም ደግሞ ክርስቲያን ስለሆን የማትፈራ ይመስላል። እንፈራለን፣ እንሰጋለን። አንዳንድ ጊዜ ስለ ልጆቻችን እንሰጋለን፣ ስለ ትዳራችን እንሰጋለን፣ ስለ ቤተ ክርስቲያን የምንሰጋው ነገር አለን። በዓለም ስለሆነው ነገር እንሰጋለን። ስለ ኮሮና ቫይረስ የምንጨነቀው ነገር አለን። ሰዎች ነን። በሰው ልማድ ነው የምንመላለሰው። እናዝናለን፣ እንተክዛለን። የሚጸልይልን ሰው ያስፈልገናል። አይዞህ የሚለን ሰው ያስፈልገናል። በሰው ልማድ ነው የምንመላለሰው። አንዳንድ ጊዜ አንዳንድ ወገኖች ጌታ ይባርካችሁ ደውላችሁ ዛሬ ስናስብ ነበር እግዚአብሔር ይባርክ ስትሉኝ ደስ ነው የሚለኝ። ሁል ጊዜ አገልጋይ ብርቱ አይደለም፣ ክርስቲያን ብርቱ አይደለም። እንደ ሰው ልማድ ነው የምንመላለሰው። ይሄንን መዘንጋት የለብን። አንዳችን ለአንዳችን እናስፈልጋለን። እግዚአብሔር ከሰጠን ከ24 ሰዓት ውስጥ ወገኖችን ደውለን እንዴት ናችሁ ማለት፣ ዛሬ ስላንተ ስጸልይ ነበር፣ ዛሬ ሳስብህ ነበር ማለት በጣም አስፈላጊ ነገር ነው። Selfish አንሁን፣ self centered አንሁን ወገኖች። እንደ ሰው ልማድ እንደምንመላለስ አንርሳ። ሰዎች የሰው ድምፅ ያጽናናቸዋል። ዛሬ እንዴት ነህ፣ እንዴት ዋልሽ ዛሬ ስንላቸው ደስ ይላቸዋል። እግዚአብሔር ለዚህ ነው አንዳችንን ለአንዳችን በረከት አድርጎ የሰጠን። በሰው ልማድ ነው የምንመላለሰው። እንደ ሰው ልማድ እንደምንመላለስ የሚቆጥሩ ሰዎች አሉ። ልክ ነው አለ ጳውሎስ። እንደ ሰው ልማድ ነው የምንመላለሰው። እናዝናለን፣ እንተክዛለን። አንዳንድ ጊዜ ድምፅ እንሰማለን፣ የጠላት ድምፅ፣ ተስፋ የሚያስቆርጥ ድምፅ፣ discourage የሚያደርግ ድምፅ እንሰማለን። እስከ መቼ ድረስ ነው የሚል ድምፅ እንሰማለን። እነዚህ ነገሮች ተስፋ ያስቆርጡናል። ጳውሎስ ተስፋ የቆረጠበት ጊዜ ነበር። ጳውሎስ የፈራበት ጊዜ ነበር። እንደ ሰው ልማድ ስለምንመላለስ ማለት ነው። ወገኖቼ፣ እግዚአብሔር በቤተ ክርስቲያን ውስጥ ብልት አድርጎ ያስቀመጠን ብቻችንን ብርቱ መሆን ስለማንችል ይህንን እንዳትረሱ። አንዳንድ ጊዜ ሰዎች አገልጋይ ስለሆኑ ሙሉ ጊዜያቸውን ስለሰጡ ብርቱዎች እንዳንመስላችሁ። ሰው ያስፈልገናል። እግዚአብሔር ረዳኛል። ሰሞኑን እግዚአብሔር የሰጠኝ መልእክት አለ ማስተላልፈው። አሁን ብዙ ጊዜ አይታችሁ እንደሆነ first line የሚባሉ ሰዎች አሉ። በ medical field ውስጥ እያገለገሉ ያሉ፣ እግዚአብሔር ይባርካቸው። ነርሶች፣ ዶክተሮች፣ አንዳንድ truck driver ኦች፣ በዚህ በአስቸጋሪ ወቅት truck የሚነዱ ሰዎች፣ በየሱቁ የሚሰሩ ሰዎች እግዚአብሔር ይባርካቸው። ተግተው ነው የሚሰሩት። በዚህ በአስጨናቂ ወቅት ቤታቸው አልተቀመጡም። ተግተው እየሰሩ ነው ያሉት። First line ሰራተኞች እግዚአብሔር ይባርካችሁ። አገልጋዮችም እግዚአብሔር ይባርካችሁ መባል አለብን። Funeral ህን የምናካሄደው እኛ ነን። የቀብር ስነ ስርዓትሽን የምናካሄደው እኛ ነን። ልጆች ብትወልዱ baby dedication የምንሰጥ እኛ ነን። በዚህ በአስቸጋሪ ወቅት የዛሬ 3 ሳምንት ነው 4 ሳምንት ላይ ስምንት አገልጋዮች ናቸው በኮሮና ቫይረስ የሞቱት አሜሪካ ውስጥ።
በአንድ funeral ላይ ተገኝተው የ funeral service ኡን ያካሄዱ ስምንቱም ናቸው የሞቱት። የእግዚአብሔርን ወንጌል በኦንላይን ላይም ሆነ በአካል እየተገኙ በደከመኝ ሰለቸኝ ሳይሉ የሚያገለግሉ አገልጋዮች ባሉበት ቦታ እግዚአብሔር አምላክ ይባርካቸው። ረገጥ ያለ አሜን።
አሜን።
እንዴ፣ ቀለብ እየጠበቁ አይደለም የሚያገለግሉት አገልጋዮች፣ ስለሚከፈላቸው አይደለም የሚያገለግሉት። ዕዳ ስላለብን ነው የምናገለግለው። የወንጌል ጥሪ ስላለብን ነው የምናገለግለው። በዚህ በአስጨናቂ ወቅት ጠዋትና ማታ ሳይሉ ኦንላይን ላይ እየወጡ የሚያገለግሉ የሚሰብኩ አገልጋዮች የሰማይ አምላክ እግዚአብሔር በደሙ ይሸፍናቸው።
አሜን።
Funeral የሚያካሂዱ፣ የቀብር ስነ ስርዓት የሚያካሂዱ፣ የቀብር ቦታ ላይ ተገኝተው እግዚአብሔር እንዲያጽናናን መልእክት የሚያመጡ አገልጋዮች እግዚአብሔር አምላክ ይባርካቸው።
አሜን።
October ን እየጠበቃችሁ አገልጋይን appreciate አታድርጉ። አገልጋዮችን respect አድርጉ ወገኖች። አገልጋይ ጸልዩልን ስለኛ ይላል፣ አንቡልን ስለኛ ይላል። የፊልጶስ ቤተክርስቲያን ረስተው ነበር ጳውሎስን። አንዳንድ ጊዜ አገልጋዮች ጠዋትና ማታ ሲያገለግሉ ኢየሱስ ጌታ ነው እያሉ ሲፎክሩ እንደ ሰው ልማድ እንደምንመላለስ እንዳትረሱት። የእናንተ encouragement boost up ያደርገናል፣ ያበረታታናል። አይዞ ፓስተር፣ አይዞ ሐዋርያው፣ አይዞ ነቢይ፣ አይዞ እከሌ ስትሉ አገልጋዮቻችሁን ታበረታቷቸዋላችሁ። አንዳንድ ጊዜ በጣም ነው የሚገርመኝ። እግዚአብሔር የተናገረኝ ነገር አለ። ሰሞኑን በደንብ አድርጌ አስተላልፈዋል እና እናገራለሁ። ለምን መሰላችሁ? አገልጋይ ከብረት አልተሰራ፣ መልአክ አይደለም፣ ሰዎች ነን። እንደ ሰው ልማድ ነው ጳውሎስን እኮ ጌታ አትፍራ ብሎ የተናገረው እኮ ፈርቶ ነው። እንደ አገልጋይ ብዙ ስጋት አለ። የሚቀጥለው ወር የዚህ የቤተ ክርስቲያን ኪራይ ይከፈላል ወይ ብሎ ይሰጋል። Mortgage ያለባቸው አገልጋዮች አሉ። የቤተ ክርስቲያኑ mortgage ይከፈላል ወይ ብሎ ይሰጋሉ። ግን እሑድ ዕለት መጥቶ ኢየሱስ ጌታ ነው ይልሃል። አሜን ብለህ ትሄዳለህ። ስጋት አለ። እንደ ሰው ልማድ ነው የምንመላለሰው። እግዚአብሔር አምላክ በኦንላይን ላይ የምታገለግሉ፣ በየቤተ ክርስቲያኑ ለዚህ ለእውነት ወንጌል ራሳችሁን ሰጥታችሁ እያገለገላችሁ ያላችሁ አገልጋዮች፣ ሙሉ ጊዜያችሁን የሰጣችሁ ብትሆኑ ባትሆኑ፣ ሁላችሁ የሰማይ አምላክ እግዚአብሔር ይባርካችሁ። ከዚህ ከኤልሻዳይ ዓለም አቀፍ ቤተ ክርስቲያን እግዚአብሔር ይባርካችሁ እንላችኋለን። እግዚአብሔር ይባርካችሁ። እስቲ ስለ እነዚህ አገልጋዮች በእልልታና በጭብጨባ ጌታን አክብሩ። ሃሌሉያ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በደሙ ይሸፍናችሁ። በውስጣችሁ ያለውን ስጋት እንደ ሰው ልማድ ነው የምትመላለሱት። ያለባችሁን ስጋት ጌታ ያውቃል። የሰማይ አምላክ እግዚአብሔር ኢየሱስ ክርስቶስን ልጁን ያበረታታው ዘንድ መልአኩን የላከለት ጌታ፣ ጳውሎስ በመከራ ውስጥ ሲያልፍ አይዞ ብሎ በጎኑ ቆሞ ያበረታው ጌታ ዛሬም የሚያበረታችሁን መልአክ በጌታ በኢየሱስ ስም ይላክላችሁ። እንደ ሰው ልማድ ነው የምንመላለሰው። እንደ ሰው ልማድ እንዲህ ነው አለ ጳውሎስ። በሰው ልማድ ነው የምንመላለሰው አለ። ስጋት አለብን፣ ፍርሃት አለብን፣ ድንጋጤ አለብን። ብዙ የሚያሰጉን ነገሮች አሉ። ክርስቲያን ስለሆንን እንደ ሰው ልማድ አንመላለስም ማለት አንችልም። እንሰራለን። ካሁን ካሁን ስራ ይዘጋል ወይ ብላችሁ የምትሰጉ ሰዎች ልክ ናችሁ። መስጋት አለባችሁ፣ ማሰብ አለብን። ለምን እንደ ሰው ልማድ ነው የምትመላለሱ? ግን ደስ የሚል ነገር አለ። ሃሌሉያ። በሰው ልማድ ምንም እንኳ የምንመላለስ ብንሆን፣ ማጋዶላ ሮባዲያ ማሳና፣ እንደ ሰው ልማድ ምን አናደርግም፣ አንዋጋም። ክብር ለንጉሱ ይሁን። የሰው ልማድ አይደለም ውጊያችን። ጦር ሜዳ ስንወጣ እንደ ሰው ልማድ አይደለም የምንዋጋው። እንደ ሰው ልማድ ብንመላለስም፣ እንደ ሰው ልማድ ብንሰጋም፣ እንደ ሰው ልማድ ብንፈራም፣ እንደ ሰው ልማድ ብንጨነቅበት ነገር ቢኖረንም፣ በውጊያ ሜዳ ግን ስንገባ እንደ ሰው ልማድ አንዋጋም።
አሜን።
ክብር ለንጉሱ ይሁን።
አሜን።
ሃሌሉያ። ይኸውልህ ልዩነቱ ይሄ ነው። ጦር ሜዳ ስንገባ የጎደለ ነገር ይዘን አንወጣም። የጎደለ ነገር እንዳለ እያወቅን በጌታ ሞልቶ እየታየን ነው የምንዋጋው።
አሜን።
ተስፋ የሚያስቆርጥ ነገር እንዳለ እያወቅን ስንዋጋ ግን ተስፋ ይዘን ነው የምንዋጋው። እንደ ሰው ልማድ አንዋጋም። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ልዩነታችን። ያቺ የሱናማይቷ ሴት ትዝ ትላችኋለች። የምትገርም ሴት እኮ ነው።
የሞተ ልጅ ቤቷ አስቀምጣ ሁሉ ደህና ነው ትላለች። ይኸውልህ ውጊያው ይሄ ነው፣ ልዩነቱ ይሄ ነው። ስንዋጋ እንደ ሰው ልማድ አንዋጋም። ሲሰድቡን አንሳደብም፣ ሲመቱን አንማታም፣ ሲያሙን አናማም፣ ሲጠሉን አንጠላም። የሰው ልማድ ይሄ ነው። ስትሰድብህ እንዳው በጌታው ውልጭ አድርጌ ጾም ጸሎት ሆነ እንጂ አንድ የነበረ ማጮለው ምናምን አንልም። እንደ ሰው ልማድ ምን አናደርግም፣ አንዋጋም።